ስራ ከስም ጋር ሲሄድ አሁን አንዳንዶቹ ሰላማዊት ተብለው ሰፈር ውስጥ ውይ መጣሽ ደግሞ የሚባሉ አሉ። በቃ ገና ሲመጡ ሰፈሩ የሚናወጽ፣ እንደዚሁ ብርሃኑ ተብለው ጨለምተኛ አስተሳሰብ ተሸክመው የሚገኙ ሰዎች አሉ። እናንተ ደግሞ እንግዲህ እግዚአብሔር ፈቅዶ የእግዚአብሔር በጎ ፈቃዱ ሆኖላችሁ ስማችሁ ስራችሁን እየተረጎመ እየሰራችሁ የሚገባችሁና የሚጠበቅባችሁን ማድረግ ያለባችሁን ግዴታችሁን እየተወጣችሁ ያላችሁ እህት ወንድሞቻችን ልጆቻችን እንደሆናችሁ ነው እያየን ያለ ነው። በተለያየ አጋጣሚ አሁን በእናት በአባቶች ፋንታ ማህበር አብያተ ክርስቲያናት ጉባኤ በማዘጋጀት ህንፃ አብያተ ክርስቲያናት በማሰራት ወዘተርፈ በስሩ ብዙ ንዑሳን ማህበራት እንዳሉ አውቃለሁ። ሳይደክም ሳይታክት እስከ በረሃው ድረስ ሄደው የነ ማሆይ ልጆች ሳይቀር ሶድቾ ድረስ የሄድ ነው በዚሁ ማህበር ነውና ብዙ ስራ እንደሚሰራ አውቃለሁ። አሁን ደግሞ የማህበሩን መታሰቢያ የልደት ቀኑን መሰረት በማድረግ በዚህ ተገኝተናል። እንግዲህ ይህ የልደት ቀኑ የማህበሩ የልደት ቀን ምናልባት ዛሬ ሁለተኛ ዓመቱ ነው ተብሏል። በእኛ ተጀምሯል። ወደፊት ግን ብዙ ትውልድ ይቀበለውና ዓመታትን መሻገር ይችላል። ያ መሆን የሚችለው ግን በትዕግስት፣ ተስፋ ባለመቁረጥ፣ ጠንካራ ሆኖ በመራመድ ነው። የተወሰኑ ሰዎች ሲሾልኩ ሲደክማቸው አብረን የምንደክም የምንሾልክ ከሆነ ይቋረጣል፣ ይጠፋል ስሙ። ግን ማስቀጠል የሚችሉ ሰዎች ካሉ አንድም ይሁን ሁለት ሰው ማስቀጠል ከቻለ በእርግጠኝነት ይቀጥላል፣ ያድጋል፣ ይሰፋል። አሁን የማህበሩ ዓላማ መጋቢ እንደነገሩን ትንሽ ሳንቲም ስትኖር እሷኑ ቁም ነገር ላይ ትዋል ነው። እውነት ነው። የሳንቲምም ዓላማው ይሄ ነው። ኃጢአትና ሳንቲም ሲያጠራቀሙት ዝም ካሉት ይጠራቀማል፣ ቶሎ ቶሎ ላዩ ላይ ካስቀመጡበት፣ ካወጡት ግን እየተቀነሰ ለቁም ነገር ይሆናል። ኃጢአትም በቀነሱት ቁጥር ቶሎ ቶሎ በተናዘዙት ቁጥር ሰው ወደ መሆን ያደርሳል። ሳንቲምም እንደዛው ነው። ስንሰራበት ነው የሚያድገው ይመስለናል። በእኛ ስናጠራቅም እዚያ የሚመዘገበው ባንከሩ ቴለሩ የሚመዘግብልን 300 ብር ከሆነ 500 ብር ብሎ ሲጽፍ 200 ብር የጨመርን ነው የሚመስለን፣ ግን አይደለም። ሳንቲም የሚያድገው በባህሪው በዚህ በሂሳቡ ዓለም ሲንቀሳቀስ ነው። አንዱ ብር ወጥቶ ሲሰራበት ሲጠፋ ሌላ ቦታ ሄዶ 5 ብር ነው የሚሆነው። ለእኛ ደግሞ ይዞት የሚመጣው ነገር አለ። በተንቀሳቀሰ ቁጥር ያድጋል። ከተቀመጠ ግን ባዶ ነው የሚሆነው፣ ይወርዳል፣ ዋጋ አይኖረውም። በቁጥር ደረጃ ነው ብዙ ሆኖ የሚጠብቀን እንጂ ስራ በመስራት ደረጃ ግን ባዶ ሆኖ ነው የሚጠብቀን። ቅድም እያወጋን ነበር፣ እንደውም በ100 በ200 ብር ደሞዝ የነበርንበትና አሁን ደግሞ በጣም በጣም ብዙ በሚባል ሺህ ቤት በሚቆጠር ደሞዝ እየኖርን ግን አኗኗሩ ያው ነው። እንደውም ያው አይደለም፣ ወርዷል። የአኗኗር ጥራቱ ወርዷል። የማሰብ ጥራታችን ወርዷል። ገንዘቡ የመስራት ጥራቱ ወርዷል። ቁጥሩ ነው ከፍ ያለ። ቁጥሩ በጣም ትልቅ ነው። እኔ 90 ቤቶች ውስጥ አስታውሳለሁ 4000 ብር የሚከፈለው ሰው በጣም ትልቅ ተብሎ እንዲህ እሱ ምን አለበት 4000 ብር እኮ ነው የሚበላ ይባል ነበር። አሁን እኛ 400,000 ብር የሚበላም 40,000 ብር የሚበላም እኩል ነው የሚያዛጉት። እንዲያውም 400,000 ብር የሚበላው አፉ ውስጥ ምግብ እያለ ያዛጋዋል። ይሄ በጣም ከባድ በሽታ ነው። እያኘኩ የሚያዛጋቸው ሰዎች አሉ። ቢያንስ ባለ 400 ብር ባይበላ እንኳን በሰላም ግን አፉን ከድኖ ይተኛል። ይለያል። ይሄ አጠቃቀሙ በተጠራቀመ ቁጥር ቁጥሩ በበዛ ቁጥር መዓት ይዞ ነው የሚመጣው። አድካሚ ሀሳቦች ይዞ ነው የሚመጣው። ብታጠራቀሙት ምናልባት መለያየትንም ሊፈጥር ይችላል። ይሄ ሳንቲም እየበዛ ሄደ እኮ ምን እንስራበት፣ ወደ ነጋዴነት ዓለም ሁሉ ሊያዞራችሁ ይችላል። ግን ቶሎ ቶሎ እዚያው ከጠፋላችሁ በሰላም እናንተ ከነ ፍቅራችሁ ነው የምትቀጥሉ። ዕጣን ጧፍ ገዝቶ ወስዶ ማድረስ፣ የተራቡ ሰዎችን መጎብኘት፣ ድሃ እንደው ኢትዮጵያ ችግር የለብንም ሞልቶናል። የሀብታም ችግር ነው የሚያጋጥመን እንጂ የድሃ ችግር የለብንም። ስለዚህ በየሰፈሩ ምናልባት አሁን ልጆቻቸውን ትምህርት ቤት ማስመዝገብ ያቃታቸው እናቶች ይኖራሉ። እንደ ግል እንኳን አቅማችን በፈቀደ የምናደርግላቸው ሽምብራ ገዝቶ ያችን ሽምብራ ነክሮ የመብላት አቅም የሌላቸው እናቶች አባቶች ይኖሩናል። እነሱን ማሰብ ትልቅነት ነው። በእናቶች ቀሚስ የሚቀደሱ አብያተ ክርስቲያናት አሉ።
በጋቢ የሚቀደስባቸው የሚገለገልባቸው አብያተ ክርስቲያናት አሉ። እነሱን ማገዝ ትልቅነት ነው። ይሄ ነው የሚወልደው። በወንጌል የተባልነው እንደዛ ነው። አጋጣሚ ሆኖ የሂሳቡ ሕግም ይህንኑ ነው የሚለው። ሳንቲም ሲንቀሳቀስ ነው መውለድ የሚችለው። ባለቤቱ ኢየሱስ ክርስቶስ ሲያስተምር ምንድን ነው የሚለው? ይሄ የሚጠፋው፣ ብል የሚበላው፣ የሚዝገው ወዘተርፈ የሚበላሸውን ሳንቲም አለ ግበሩ ለክሙ አዕርክተ ዘበሰማያት፣ በሰማይ ወዳጆች አብጁበት። ቶሎ ሰው መግዛት፣ በገንዘብ ሰው መግዛት ይቻላል። በገንዘብ መንግስተ ሰማያትን መግዛት ይቻላል። ግን ገንዘብ ከግንዛቤ ጋር ሲሆን፣ ከእምነት ጋር ሲሆን ማለት ነው። ምንሰጣት 10 ሳንቲም በትክክል ለእግዚአብሔር እንደምናበድር አምነን ስንሰጥ አልተበደርኩም ብሎ አይክድም። ፊርማ አይፈልግም። ነግሮናል አንዴ፣ መፈራረም አይጠበቅብንም። ግን አምነን ስለተረፈን ሳይሆን የምንሰጥ ካለን ላይ መስጠት ስላለብን፣ ክርስቲያኖች ስለሆንን ማድረግ ስላለብን፣ በቅዱሳን ስም ተሰባስበን ከኛ የሚጠበቀውን ማድረግ ማከናወን ስላለብን ነው የምናደርገው። ስለዚህ ያ ሲሆን እንደ ክርስቲያን እግዚአብሔር ከኛ የሚጠብቀውን ነገር እናደርጋለን። ከእሱ የምንጠብቀውን ነገር ደግሞ ለመጠየቅ አይከብደንም። አሁን ችግሩ በእግዚአብሔርና በእኛ መሀል መናበብ የጠፋው እሱም ጭምር አሁን እኔ ሳስበው ሳስበው ምን እንደሚያደርግልን ግራ ሳይገባው አይቀርም። ጠዋት የሆነ ሰው እንመስላለን፣ ከሰዓት የሆነ ሰው ነን። ወዲያው ቤተክርስቲያን ግቢ ውስጥ ግራ የሚያጋባ ክርስቲያን ነን፣ ስንወጣ ሌላ ነን። ሲጨንቀን ሌላ ሰዎች ነን። ደግሞ ትንሽ ነገር ጠብ ስትል ኪሳችን ውስጥ ሌላ ሰዎች ነን። ይህ አይደለም ጉዳዩ። በክርስትና ደረጃ ይሄ ቋሚ ቋሚ ሰው tangible የሚባል ይሄ መሰረታዊ ለውጥ ያስፈልጋል። በክርስትና ደረጃ መሰረታዊ መለወጥ፣ ከመመላለስ ነፃ የሆነ መመለስ፣ ሰው የመሆን። የሰው ልጅ ሰው የሚባለው እነዚህ አራቱ ባህሪያት ሲስማሙለት ነው ይባላል። ንፋስ፣ እሳት፣ ውሃ፣ መሬት፣ እነዚህ በአንድ ላይ ሲስማሙለት። የመሬትነት ባህሪውም ካስቸገረ ዝም ብሎ ተጋድሞ ከሰማይ መና አውርድልኝ ከሆነ ያ ከቅዱስ ሚካኤል ጋር የተጣላው ሰውዬ አይነት ነው የሚሆነው። ቅዱስ ሚካኤል መጥቶ ምንህን ልባርክልህ እስቲ ምኑን? እንግዲህ ያ ሰውዬ ያለው ሀብት አልጋው ብቻ ነው። አልጋውን ደግሞ ባርኮለታል። እየተኛ እየተገላበጠበት ነው። ብርድ ልብሱም አላለቀበትም። ያለውን ባርኮለት እየተገላበጠ ነው። ሌላ ግን ከየት አምጥቼ ልባርክልህ? ተንቀሳቀስ እንድባርክልህ ነው ያለው። እኛ አሁን የጽድቅ ስራችን እንድትባረክልን የምንንቀሳቀስ አይነት ሰዎች፣ ይሄ ከመሬትነት ባህሪያችን ወጣ ያልን፣ ትንሽ ሞቅ ያልን፣ ደመቅ ያልን የምንንቀሳቀስ የነፋስነት ባህሪ ያላቸው መሆን አለብን። በጣም ደግሞ የውሃነት ባህሪያችን አይሎ ቀዝቅዘንም የምናስቸግር መሆን የለብንም። አንዳንዴ እንደው አጋጥሟችሁ ከሆነ አላቅም፣ በጣም አልጫ ክርስቲያን ያጋጥማችኋል። ለምንም የማይሆን ክርስቲያን በባህሪው አልጫ ብቻ እንዲሆን አይፈቀድም። ይሄ ዝም ብሎ ቅልስልስ የሚል ትሁት ብቻ፣ ይሄ ራሱ አደገኛ ነው። ዝም የሚል ይሄ መሬት ላይ የሚንበለበል ውሻ ክፉ ነው። ሮጦ ሲከመር ትከሻ ላይ ነው የሚወጣው። እንደዛ አይነት ቶሎ ለመሳት ከባድ ነው የሚሆነው። ክርስትና አንዳንዴ ኮስተር ብለን የሚገባንን በፍጥነት፣ የሚገባንን መናገር ባለብን ሰዓት የምንናገር፣ ማድረግ ያለብንን የምናደርግ፣ ግን ደግሞ ቶሎ ብለን የውሃነት ባህሪያችንም ይመራል። የመሬትን እነዚህ እየተናበቡ ተመጣጥነው፣ እንዴት ነው አንዳንዴ የተመጣጠነ ክርስቲያን የተመጣጠነ ምግብ እንዲበላ ሳይሆን የተመጣጠነ ኑሮ እንዲኖር ነው የሚፈቀድለት። የተመጣጠነ ንግግር እንዲናገር፣ የተመጣጠነ ሀሳብ እንዲያስብ። ይሄ ነው የተመጣጠነ ምግብ ማለት። ከራሱ ይልቅ ሌሎችን ነው የሚመግብ ክርስቲያን። የተመጣጠኑ ቃላትን ለሌሎች ሲቸር እሱን ደግሞ እግዚአብሔር ይመግበዋል። ሲጀመር ቆመን ስንናገር ከማንኛውም ጋር የሀሳብ ልውውጥ ሲኖር፣ conversation ሲኖር ከእኛ የሚሄደው ቃል ነው ደህና ቃል ይዞ የተመጣጠነ ቃል ስንወረውር የተመጣጠነ ቃል ይመጣልናል። ምንድን ነው የሚባል? እስመ እምቃልከ ትጸድቅ፣ ከቃል ካነጋገር የተነሳ ትጸድቃለህ፣ ካነጋገር የተነሳ ትኮነናለህ። በአገርኛው አባባል ደግሞ ጥሩ ክፉ ጠሪ አቤት ባዩን ያከፋል ይባላል። እንትናዬ ስንለው ወዬ ይለናል። አንተ እንትና ካልነው ምን ላርግህ ነው የሚለን። እኛ በሰፈርነው ልክ ነው የሚሰፍርልን። በተሰፈረው ልክ ነው የምንቀበለውና አሰፋፈራችን የተስተካከለ መሆን አለበት። ለእግዚአብሔር የምንሰፍረው በእግዚአብሔርነቱ ልክ አንችልም፣ በሰውነታችን ልክ እኛ በምንችላት በአቅማችን ልክ ያንን ስናደርግ እግዚአብሔር ለእኛ የተሻለ ነገር ያደርጋል። ይኸው ዛሬ እኛን እንኳን ከየትም ሰብስቦ እንግዲህ አላቀድንም፣ ለዛሬ ፕሮግራም አልነበረንም ከቀናት በፊት። ዛሬ ምሳ ወጪ በእንደዚህ መልክ እንደሚሸፈን እርግጠኞች አልነበርንም። ግን በቃ የእኛን እንኳን ሆድ ይኸው የምሳ ወጪ በዚህ መልክ ሸፍኖ አለ። ባይሆን የእኛ ጸሎት ነገም ከነገ ወዲያ እንዲደግመው ነው። እንዲህ አይነት ነገር ካለ አንድ ወር ያህል ቢያደርገው እውነት እንዲህ ወጪ ሳያወጡ መብላት እንዴት ደስ ይላል። በሰው ገንዘብ መጋበዝና በሙቅ ውሃ መታጠብ በጣም ነው የሚመች። ይገርማችኋል።
አይጎረብጥም። እንዲህ አይነት ህይወት እንዲኖር በነገራችን ላይ እግዚአብሔር ሁልጊዜም እንዲህ አድርጎ ማኖር ይችላል። አሁንም ቢሆን የምንኖረው እንዲያ ነው። በነገራችን ላይ ሰርተን አሁን በሰራነው ልክ ነው እንዴ ደሞዝ የሚከፈል? እንዴ በነፃ እኮ ነው። እሱ ስለፈቀደ እኮ ነው የሚመግበን እንጂ የተማረ ሰው ይከፈለው፣ የሚሰራ ሰው ይከፈለው ቢባል እኮ እኛ አንኖርም ነበር። አንሰራ፣ አልተማርን፣ ታማኞች አይደለን፣ የሁሉም የለንም እኮ። ግን በቃ እንደ ደህና ሰው ይኸው አንቀባሮ ያኖረናል። ስለዚህ አሁንም ነገንም እንዲሁ ማኖር እንዲችል፣ ልክ እንደ ዛሬው መስፈር እንዲችል የሚሰፈርላቸው አይነት ሰዎች መሆን መቻል አለብን። ሰው የንታ መንግስቱ የሚባሉ እዚያ ቅኔ ቤት ባህር ዳር እያለን ኦ ለማኝ እንኳን ያለማመን ስልት አለው ይሉ ነበረ። በቃ አንጀት የሚበላ ለማኝ አለ፣ እንዲሁ አትለፉኝ አይነት እሪ ሲል በግድ በቃ ከኪሳችሁ እጁ ነው የማይገባ እንጂ ግዴታ ኪሳችሁ ገብቶ የሚያወጣ አለ። አንዳንዱ ደግሞ እንዲያው ቁጭ ብሎ ዝም ብሎ ወይ አይለምን ወይ አይዘፍን፣ በቃ እዚያው ፀሐይ ሲመታ ውሎ ባዶውን ይመለሳል። እና ግን አንተ ምን አለብህ ሰብስበው እንጂ ይላል ያንን ምስኪን ጉሮሮ እስኪዘጋ ሲለፈልፍ የነበረውን እና እንዲያለፍልፎ ላይሰበስብ ነው። እኛም አሁን በእግዚአብሔር ፊት በእርግጥ እግዚአብሔር ብዙ ልፍለፋ አይፈልግም። እኛ ለምዶብን ነው እንጂ እግዚአብሔሩ ብዙ ልፍለፋ አይፈልግም። እንኳን እግዚአብሔር የእግዚአብሔር ልጆች ራሱ ብፁዕ አቡነ ጎርጎርዮስ ቀዳማዊ በረከታቸው ይደርብንና ምን አሉ? እንዲህ ብዙ ሕዝብ ተሰብስበው ያስተምሩ ተብለው ማይክ ተሰጣቸው። እዚያ በስመ አብ ወወልድ ወመንፈስ ቅዱስ ብለው እንዴት አደራችሁ አሉና ምእመናን በሉ እንግዲህ እንዲህ እንዳማረባችሁ ቁረቡ፣ ንስሐ ግቡ ብለው አቡነ ዘበሰማያት ይላሉ። ኧረ አባታችን ትንሽ ያስተምሯችሁ አሉ። ባስተምርስ ቁረቡ አይደል እምላቸው ሌላ ምን እላቸዋለሁ? በቃ ነግሬያቸዋለሁ አሉ። ምክንያቱም የእግዚአብሔር ሕዝብ የሚገባው ብዙ እንዲለፈለፍበትም አይደለም፣ ብዙ መለፍለፍም አይጠበቅብንም። አሁን ይሄ ክፋታችን ስለበዛ እኛም ለማሳመን ረጅም ወሬ እናወራለን፣ ያም ደግሞ ላለመስማት ረጅም ጉዞ ይጓዛል። እሱ ሆኖ ነው ይህን ያህል የምንደክመው እንጂ በቃ በጎ እናድርግ ብለን በአንድ ላይ መነሳት ማለት እኮ ነው። ያ ሰሞኑን አንድ የጀመርነው ነገር አለ። ይሄ ከጠርሙሱ ይነሳ ምናምን ግጥሙን እንኳን አልሰማሁትም ነበር። በአጋጣሚ እኔ interview የሚባለውን የግል ወሬን ብቻ ነበር ያወራሁት። እንግዲህ መዝሙሩ ሆኖ እንዳይጸድቅ እንጸልያለን ባይሆን እንጂ እኛ ከጠርሙሱ ላይ ሳንነሳ ስዕሉ ብቻ እንዲነሳ እየዘመርን አይቻለሁ። መጀመሪያ እኛ ከጠርሙሱ ላይ ስንነሳለት ከዚያ ስዕሉ ይነሳል። እኛ ሳንሆን የምናነሳው ራሱ ፋብሪካው አልጠጣ ብንለው፣ አሁን ክርስቲያኑ በሙሉ አልጠጣም ብሎ ለመስቀል ሳንጨፍር፣ ሳንሰክር፣ ሳንጠጣ ብናሳልፈው ማርያምን የመስቀል የደመራና የዋዜማውና የዕለቱ ብቻ የሚሸጠው millions በጣም ብዙ ብር ይከስራል። ከዚያ በኋላ ሀሳብ ይቀይራል። ግን እየጠጣን የገዛነውን ራሳችን ብር ያወጣንበትን ጠርሙስ መልሰን ሰብረን ይነሳ እንላል። በእርግጥ እንቅስቃሴውን ወድጄዋለሁ። የሆነ ነገር ለማምጣት መቼስ የሆነ እንቅስቃሴ ያስፈልጋል። ልክ እንደዚያ ግን ንስሐ ሳንገባ ንስሐ ግቡ፣ ለመቁረብ ሳንዘጋጅ ስለ ቁርባን ጥቅም ማውራት እሱ አሁን በሕይወታችን ውስጥ ከክርስቲያንነት ያጎድለናልና እህት ወንድሞቻችን፣ በሌላው ዓለም በተለይ በውጭው ዓለም ያላችሁ እህቶቻችን ወደዚህ ስትመጡ ነው የምትበላሹ እንጂ እዚያ እያላችሁ ጎበዝ ክርስቲያኖች ናችሁ፣ ትቆርባላችሁ፣ ያለቻችሁን ሰዓት አጣባችሁ፣ በጣም ጀግና ናችሁ። እዚህ ስትመጡ ደግሞ የለየላችሁ እብዶች እየሆናችሁ ብዙ ጊዜ እናያለን። ማርያምን ይሄ ይደርሳችሁ የለ የተቸገርነው እዚህ ሲመጡ ነው እንጂ እዚያማ እዚህ እብድ የነበረችው ልጅ እዚያ ሄዳ ቆራቢና መቁረቢያ ቀሚስ ላኩልኝ ትላለች። ዋ ለማን? ለእኔ። እናቶች ራሱ ማመን አቅቷቸው እንዲህ ልጅ ሙና ይሆን አሟት ይሆን ይላሉ። እዚህ ስትመጣ ተመልሳ ያው እና ክርስትና በየትም ያው ነው፣ ባለንበት በየትኛውም ሕይወት ባህርም ውስጥ ክርስትና ዮናስ ውስጥ ዮናስ እኮ ባህር ውስጥም ዮናስ ነው፣ ውጭም ሆኖ እግዚአብሔር አብሮት ነበረ። ጭራሽ ደግሞ መከራው ሲጠብቅ እግዚአብሔር አብሮ አለ። ስንወጣም ደግሞ በተናቅንበት ሰፈር በሞገስ አብሮን መቆም ይችላል። ስለዚህ በየትኛውም እንቅስቃሴያችሁ እግዚአብሔር አብሯችሁ እንዲሆን ሁልጊዜም ታማኞች፣ ሁልጊዜም አማኞች ሁኑ። ይህንን በጎ ስራ፣ ይህንን መልካም ስራ እናንተ ለተራቡ ታበላላችሁ፣ ለታረዙ ታለብሳላችሁ። የእናንተ ነፍስ ግን በረሃብ መሰቃየት የለባትም። ስጋው ደግሞ እየራባት፣ ንስሐ እየራባት፣ የእግዚአብሔር ቃል እየራባት፣ ስጋው ደግሞ ታርዛ፣ ከስጋው ደግሞ ታርዛ፣ ከንስሐ ታርዛ የእናንተ ነፍስ ራቁቱን ሆኖ የሌላ ሰው አካል ማልበስ የለባችሁ። መጀመሪያ ንስሐ እንግባ፣ ራሳችንን እናልብስ፣ ከዚያ ራሳችንን እንስራ፣ ከዚያ በኋላ ቀጣይ ቤተ መቅደሶቹን እንስራ፣ ሌላውን አብያተ ክርስቲያናት እንስራ። ያ ሲሆን ክርስቲያን ሆነን ከክርስቲያን የሚጠበቀውን አደረጉ እንባላለን። እኛም ደግሞ በዚህ ተሰብስበን የበላን ያው እኛ ባንበላላችሁ ማን አለ? እኛም ቁም ነገር ነው የሰራነው እኮ።
አንድ ሰው እኮ የግድ ዘር እንዲዘራ መሬት ያስፈልገዋል። እኛ ባንገኝ አሁን ማን ይበላላችኋል? በማን ስም ተበላ ይባላል። ስለዚህ የበላም ዋጋ አለው ማለት ነው። ባይሆን የበላንበት ምክንያት ገብቶን እንግዲህ ምግባረ ሰናይ በየቤተ ክርስቲያናቱም አለን። በነገራችን ላይ ምግባረ ሰናይ ክፍል እንሰራለን ወይ ሌላ ጉዳይ ነው። ስለዚህ ምናልባት ከነዚህ ልጆች ሊያስተምረን ይሆናል አሁን እዚህ ያለን ሰዎች ምግባረ ሰናይ በሚል ስም የሰበሰበን እንጂ ያለ ምክንያት አይደለም። ያለ ነገር እስኪ ማን ይሙት በእነዚህ ምስኪኖች ልጆች አድሮ ሊመክረን አልወደደም። ስለዚህ ከኛ የሚጠበቀው ደግሞ የእረኝነት ስራ፣ መጀመሪያ የራሳችን ነፍስ እረኛ ሆነን መጠበቅ፣ ከዚያ ሌሎችን ደግሞ መጠበቅ፣ ይሄ ድርሻችን ነው። ሳንታክት ሳንደክም እንድናገለግላቸው እንድንታዘዛቸው እግዚአብሔር ያዘናል። የእግዚአብሔር ቃል ያዘናል፣ ሰው አይደለም። የሰባውን የወፈረውን ጠጉራሙን ብቻ ሳይሆን ከሲታውን፣ የተሸለተውን፣ የተሰበረውን፣ የተበተነውን እሱን ጭምር ሰብስበን እንድንጠብቅ የእግዚአብሔር ቃል ያዘናልና ያንን ድርሻችን እንድንወጣ አምላካችን እግዚአብሔር ይርዳን። የበላነውን የፍቅር ማዕድ ያድርግልን። የምጽዋት ሳይሆን የፍቅር ማዕድ ያድርግልን። ብዙ ጊዜ ምጽዋት ተመጋቢዎች ሁልጊዜ የነፍስ ይማር በላተኞች ሆነን የማይማር ነፍስ ይዘን ተሰቃይተናልና እግዚአብሔር ከዚያ አውጥቶ የበረከት ማዕድ፣ የፍቅር የአጋፔ ማዕድ ያድርግልን። ለበረከት የሚሆን ሌሎችን የምናተርፍበት ያድርግልን። ድካማችሁን እናታችን እዛ ልጃቸው ትደከማለች፣ ታስተባብራለች። እሳቸው እዚህ በጣም ጎበዝ ናቸው። እድሜ ሳይገድባቸው እንደ ጓደኞቻቸው ልሁን ቢሉ እኮ ይህን የሰፈር ምስር እየለቀሙ ይሰዳደቡ ነበር። ይህን ሰዓት ግን እኛ ጋር ቁጭ ብሎ አባከኑት። ምን ይደረግ? በቃ ይሄ እኮ ነው። አሁን ታችን ቅድም ስንጠብቃት ነበር አይደለ? ወይ ገኒ ትምጣ እየተባለ ይህን ያህል ሰዓት የተጠበቅሽው አይሽ ምን ያህል በሰዎች ልቡና እግዚአብሔር ሞገስ እንደሰጠሽ። ይችን ክብርሽን እንዳታጫት፣ ይችን መወደድ እንዳታጫት ግን እንዳማረብሽ ጠብቀሻት መቆየት አለ። ትንሽ ሸፈፍ ካልሽ አለቀ። የኛ ሕዝብ ከፍ ሲያደርግም ያውቅበታል፣ ሲጥልም ያውቅበታል። ስለዚህ እንዳማረብሽ እንደተከበርሽ እሷን ጠብቀሻት ኑሪ። ሌሎችም እህቶች ወንድሞቻችን ልክ እንደዛው በሰው ፊት መውደቅ አንዳንዴ በእግዚአብሔርም ፊት መውደቅ ነው። ምንድነው ቅዱስ ጳውሎስ የሚለው? በሰውና በእግዚአብሔር ዘንድ ያልተወላገደ ሰብእና እንዲኖረኝ እሻለሁ እኮ ነው የሚለው። በሰውና በእግዚአብሔር ዘንድ ስህተት እንዳይገኝብኝ፣ እብለት እንዳይገኝብኝ እተጋለሁ ነው የሚለው። በሰውም በእግዚአብሔርም ዘንድ በአንዱ በኩል ችግር ካለ ችግር አለ ማለት ነው። ቢያንስ ለሰዎች ለሚያምኑት ብቻ አይደለም፣ ለማያምኑት እንቅፋት መሆን የለብንም። ለማያምኑት በተለይ የማያምኑት አያውቁንም በምንም አይነት መንገድ ስለማያውቁን ይሄ ነው እንዲህ ይላሉ። የሚያውቁት የሚያምኑት ቢያንስ ሊጠይቁ ይችላሉ። የማያምኑት ግን በእኛ ምክንያት ጭራሽ አጥብቀው ይርቃሉ። ጠላትን ዝም ለማሰኘት ወዳጅ ማድረግ ነው አይደል የሚባለው። ስለዚህ ሁላችንም በጎ ስነ ምግባር ኖሮን መልካም ስነ ምግባር ኖሮን እንግዲህ እንደተባለው የስነ ምግባሩ ማህበር ለሁላችንም ሰርጾ የበጎ አድራጎቱ ማህበር በሁላችንም ውስጥ አድሮ እኛም በጎ አድራጊዎች እንድንሆን ሀሳብ ለሀሳብ ተለዋውጠን የእግዚአብሔርን መንግስት እንድንወርስ አምላካችን እግዚአብሔር ይርዳን። ሌላው በዚሁ ስር ያሉ አሃትና አሃው ወንድሞችና እህቶች ማህበራትን እግዚአብሔር ያበርታችሁ፣ ያስፋልን። ብዙ ማህበራት እንዳላችሁ አውቃለሁ። እግዚአብሔር ያብዛችሁ፣ ያስፋችሁ። ይህንን ጥንካሬያችሁን እስከ መጨረሻው ድረስ ዘልቆ ሌላ ትልቅ ማህበር፣ አሁን ማህበራችን ማህበረ ቅዱሳን የምንለው እኮ ትላንት ማህበረ ማርያም፣ ማህበረ ቅዱስ ሚካኤል፣ ማህበረ ቅዱስ ጊዮርጊስ ተብሎ ነበር እኮ ያለው። ያ ተሰብስቦ እኮ ነው የቅዱሳን ማህበር ተብሎ የተመሰረተው። ልክ እንደዚያ ሁሉ አንጋፋና ትልቅ ማህበር መሆን ይችላል። ህንፃ መስራት ላይጠበቅበት ይችላል። የሚሰራው ህንፃ ስላሴ ከዚያ በላይ ስለሆነ፣ ስለዚህ ዛሬ ዓመታዊ በዓሉን ነው፣ birthday ነው እያከበርን ያለ ነው ማለት ነው። ምናልባት የነ ሄሮድስ birthday ሲከበር፣ የልደት ቀን ሲከበር የቅዱሳን አንገት ተቆርጧል። ይሄ ማህበር ሲከበር ግን አብያተ ክርስቲያናት የሚታነጹበት፣ በጎ ነገር የምንሰራበት፣ መልካም ስራ የምንሰራበት የውይይት መሰረት ነው የተጣለውና እግዚአብሔር በረድኤት በቸርነት ይጠብቅልን። አባቶቻችን እግዚአብሔር ይስጥልን፣ ያቆይልን።